ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁን? ከተወዳጁ ብስራት ቴሌቪዥን የዕለቱን የህዳር 13 ቀን 2017 ዓ.ም የቀትር የመረጃ ሰዓታችን እነሆ ተጀመረ። መረጃዎችን ወደ እናንተ እያደረስኩኝ አብሬያችሁ ቆይታ የማደርገው ማህደር ጌቱ ከመላው ስቱዲዮ ባልደረቦች ጋር ነው። እስከ ፍጻሜው ድረስ አብራችሁን ቆዩ። ቀዳሚ የምናደርገው የሀገር ውስጥ መረጃን ይሆናል። ጊኒ ለአፍሪካ ህብረት አጀንዳ 2063 ትግበራ ከኢትዮጵያ ጋር በትብብር እንደምትሰራ አስታወቀች። ጊኒ ለአፍሪካ ህብረት አጀንዳ 2063 ትግበራ ከኢትዮጵያ ጋር በትብብር እንደምትሰራ የኢኳቶሪያል ጊኒ ውጭ ጉዳይ ሚኒስትር ዴኤታ ማሪ ክሩዝ ኤቡና አንደሜ አስታወቁ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከኢኳቶሪያል ጊኒ ውጭ ጉዳይ ሚኒስትር ዴኤታ ማሪ ክሩዝ ኤቡና አንደሜ ጋር በጽህፈት ቤታቸው ተወያይተዋል። አምባሳደር ምስጋኑ ኢትዮጵያና ኢኳቶሪያል ጊኒ ጠንካራ የሁለትዮሽ ግንኙነት እንዳላቸውና ግንኙነቱ በመሪዎች ደረጃም የተሳሰረ መሆኑን ገልጸዋል። ይህ ጠንካራ ግንኙነት ወደ ላቀ ደረጃ ለማድረስና ሁሉን አቀፍ ትብብር ለመመስረት የሚያስችል የፖለቲካ ምክክር መድረክ ማዘጋጀት እንደሚገባ ከኢኳቶሪያል ጊኒ አቻቸው ጋር ተስማምተዋል። የኢኳቶሪያል ጊኒ ውጭ ጉዳይ ሚኒስትር ዴኤታ ማሪ ክሩዝ ኤቮና አንደሜ በበኩላቸው ሁለቱ ሀገራት መልካም ግንኙነት እንዳላቸው በመግለጽ በአፍሪካ ውስጥ በተለያዩ መስኮች በጋራ የሚሰሩ መሆናቸውንም አንስተዋል። ሚኒስትር ዴኤታው ሀገራቸው ለአፍሪካ ህብረት አጀንዳ 2063 ትግበራ ሀገራቸው ከኢትዮጵያ ጋር በጠንካራ ትብብር እንደምትሰራም ገልጸዋል። ኢኳቶሪያል ጊኒ በቀጣይ በሚካሄደው የአፍሪካ ህብረት የህብረቱ የኢኮኖሚ ልማት፣ ንግድ፣ ቱሪዝም፣ ኢንዱስትሪና ማዕድን ኮሚሽን ኮሚሽነርነት እጩ ተወዳዳሪ አቅርባም እንደነበረ ከሚኒስቴሩ ያገኘነው መረጃ ያመላክታል። ከሰሞኑ እየተከሰተ ያለው ጉንፋን መሰል በሽታ 33% RSV ቫይረስ መሆኑ ተነገረ። ባለፉት 2 ወራት መስከረምና ጥቅምት 2017 ዓ.ም ከሁሉም የቅኝት ጣቢያዎች የተሰበሰቡ ናሙናዎች እንደሚያሳዩት በኢትዮጵያ የተከሰተ ጉንፋን መሰል በሽታ 35% RSV የተባለው ቫይረስ መሆኑን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። ኢንስቲትዩቱ በዚህ ዙሪያ ባወጣው መረጃ መሰረት የጉንፋን በሽታ በተፈጥሮ የላይኛውን የመተንፈሻ የሰውነት ክፍሎች ማለትም አፍንጫን፣ ጉሮሮንና የአየር መተላለፊያ ቧንቧዎችን የሚያጠቃ ተላላፊ ህመም ነው። በርካታ ቫይረሶች ለጉንፋን መከሰት ምክንያት ቢሆኑም በጣም የተለመዱት ግን ሪኖ ቫይረስ፣ ኮሮና ቫይረስ፣ ኢንፍሉዌንዛ፣ ፓራ ኢንፍሉዌንዛ፣ RSV ቫይረሶች ሲሆኑ ሪኖ ቫይረስ ከፍተኛውን ድርሻ ይወስዳልን ብለዋል። በኢትዮጵያ የህብረተሰብ ጤና ኢንስቲትዩት የመተንፈሻ አካላት ቫይረስ በሽታዎች ቅኝትና ምላሽ ክፍል በክፍሎችና ከፍተኛ መስተዳድሮች በተመረጡ የጤና ተቋማት የቅኝት ስራውን በመደበኛነት ላለፉት 15 ዓመታት እየሰራ ይገኛል። በዚህም መሰረት ባለፉት 2 ወራት መስከረምና ጥቅምት 2017 ከሁሉም የቅኝት ጣቢያዎች የተሰበሰቡ ናሙናዎች መካከል 35% RSV፣ 6.2% ኢንፍሉዌንዛ እንዲሁም 2% የኮሮና ቫይረስ ተጠቂ መሆናቸውም ተረጋግጧል። የRSV ቫይረስ ተጠቂዎች ከዚህ በፊት በተመሳሳይ ወቅት ከተከሰተው መጠን ከፍ ያለ ሲሆን ቫይረሱ ከተገኘባቸው ህሙማን መካከል 88.5% የሚሆኑት እድሜያቸው ከ5 ዓመት በታች የሆኑ ህጻናት ናቸው። ይህ ቫይረስ ደረቅና ነፋሻማ የአየር ጠባይ ወቅት ቫይረሶቹን በተሻለ ሁኔታ እንዲሰራጭ ስለሚያግዝና የአፍንጫን የውስጠኛውን ስስ ሽፋን mucous membrane ስለሚያደርቅ የጉንፋን ህመምና ተላላፊነቱ ይጨምራል። ሳል፣ ትኩሳት፣ ራስ ምታት፣ ጉሮሮን መከርከር፣ ማስነጠስ፣ የአፍንጫ ፈሳሽ መብዛት፣ አይን ማሳከክና መቅላት፣ ማስታወክ፣ ከፍተኛ ድካም፣ ብርድ ብርድ ማለት፣ የትንፋሽ ማጠርና የምግብ ፍላጎት መቀነስ ዋና ዋና ምልክቶቹ ናቸው። ይህ የጉንፋን መሰል በሽታ ሁሉንም ሰው የሚያጠቃና በቀላሉ ከሰው ወደ ሰው የሚተላለፍ ሲሆን በቫይረሱ የተጠቃ ግለሰብ በሚያስልበትና በሚያስነጥስበት ጊዜ ከሚወጡ ጠብታዎች ጋር በሚኖር ቀጥተኛ ንክኪ እንዲሁም ቫይረሱ ያረፈበት ቁሳቁስ ወይም እጅ ከነኩ በኋላ አፋቸውንና አፍንጫቸውን ሲነካኩ ቫይረሱ በሚፈጥርበት ምቹ ሁኔታ ሊተላለፍ ይችላል። ለሚቀጥሉት 2 ወራት የኢንፍሉዌንዛ ቫይረስ ስርጭት ሊጨምር እንደሚችልም ኢንስቲትዩቱ ቅድመ ግምቱን ሰጥቷል። መርካቶ ሸማተራ አካባቢ በእሳት አደጋ ንብረታቸው ለወደመባቸው ወገኖች 20 ሚሊዮን ብር ድጋፍ ተደረገ። የአዲስ አበባ አስተዳደር መርካቶ ሸማተራ አካባቢ ተከስቶ በነበረው የእሳት አደጋ ሱቅ የተቃጠለባቸው ነጋዴዎችን በጊዜያዊነት መልሶ ለማቋቋም የ20 ሚሊዮን ብር ድጋፍ አደረገ። የአስተዳደሩ ከንቲባ አዳነች አቤቤ ድጋፉን ሲያስረክቡ ባደረጉት ንግግር ደረጃውን በጠበቀ መልኩ መልሶ እንዲገነባ ሱቅ ለተቃጠለባቸው ነጋዴዎች የመስሪያ ቦታ በአጭር ጊዜ ውስጥ ተገንብቶ እንዲጠናቀቅ ከተደረገው የ20 ሚሊዮን ብር ድጋፍ በተጨማሪ የአይነትና የቴክኒክ ድጋፎችን እናደርጋለን ብለዋል። በአካባቢው ያለውን ጥግግትና መጨናነቅ በዘላቂነት በመቅረፍ የተሽከርካሪ መንገድን በማካተት እንዲሁም ለአደጋ ተጋላጭ በማያደርጋቸው መልኩ በዘላቂነት በአክሲዮን ተደራጅተው ደረጃውን የጠበቀ የገበያ ማዕከል መገንባት እንዲችሉ የከተማ አስተዳደሩ አስፈላጊውን ሁሉ ድጋፍ እንደሚያደርግ አረጋግተዋል። ድጋፉን የተቀበሉት የአካባቢው ነጋዴ ተወካዮች በበኩላቸው አስተዳደሩ ላደረገው ድጋፍና ክትትል አመስግነው ድጋፉ በፍጥነት ወደ ስራ እንዲገባ ያስችለናል ማለታቸውን የከንቲባ ጽሕፈት ቤት መረጃ አመላክቷል።
በአዳማ ከተማ በስጋ ቢላዋ የሬስቶራንቱን ስራ አስኪያጅ በስለት ወግቶ የገደለው ግለሰብ በእድሜ ልክ እስራት ተቀጣ። በአዳማ ከተማ ደንበላ ክፍለ ከተማ የአንድ ሬስቶራንት ስራ አስኪያጅ በስለት ተወግታ መገደሏን ተከትሎ ተጠርጣሪውን ግለሰብ ፖሊስ በተከራየበት ሆቴል ውስጥ በወለንጭቲ ከተማ መያዙን ብስራት ሬዲዮና ቴሌቪዥን መዘገቡ ይታወሳል። በአዳማ ከተማ አስተዳደር ደንበላ ክፍለ ከተማ ወንጂ ማዞሪያ ተብሎ በሚጠራው ስፍራ የአንድ ሬስቶራንት ስራ አስኪያጅ የሆነችው የ24 ዓመት ወጣት ተጠርጣሪው በስለት ወግቶ መሰወሩና በፖሊስ ብርቱ ክትትል ተጠርጣሪው መያዙ የአዳማ ከተማ ፖሊስ መምሪያ የኮሚኒኬሽን ጽሕፈት ቤት ኃላፊ የሆኑት ኢንስፔክተር ወርቅነሽ ገልሜቻ በተለይም ለብስራት ሬዲዮና ቴሌቪዥን ተናግረዋል። ተከሳሹ አብርሃም የኤቴቴ ባርና ሬስቶራንት ስራ አስኪያጅ የሆነችውን ሀሴት ደርቤ ጥቅምት 23 ቀን 2017 ዓ.ም ከቀኑ 6 ሰዓት ተኩል በሬስቶራንት ውስጥ የስጋ ቆራጭ ሆኖ እየሰራ ባለበት በስራ ላይ በተፈጠረ አለመግባባት ስጋ በሚቆርጥበት ቢላ የግል ተበዳይን ወግቶ ሕይወቷ እንዲያልፍ ማድረጉ ተገልጿል። ግለሰቡ ድርጊቱን ከፈጸመ በኋላ ከአካባቢው የተሰወረ ሲሆን ተጠርጣሪው ግለሰብና ተጎጂዋ በስራ ምክንያት በተደጋጋሚ ይጋጩ እንደነበርም ተጠቁሟል። ፖሊስ ድርጊቱን ከፈጸመ ዕለት ጀምሮ ክትትልና ምርመራ እያደረገ እንደነበር የገለጹት ኢንስፔክተር ወርቅነሽ ገልሜቻ መዝገቡን አደራጅቶ ለአቃቢ ሕግ መላኩን ለብስራት ሬዲዮና ቴሌቪዥን ተናግረዋል። አቃቢ ሕግ መዝገቡን ለአዳማ ከተማ ከፍተኛ ፍርድ ቤት በማቅረብ ክስ መስርቷል። የቀረበለትን ክስ ሲመረምር የቆየው የአዳማ ከተማ ከፍተኛ ፍርድ ቤት ሐሙስ ህዳር 12 ቀን 2017 ዓ.ም በዋለው ችሎት በእድሜ ልክ እስራት እንዲቀጣ ውሳኔ ተላልፎበታል። ዘገባው የስምኦን ደረጀ ነው። ተመልካቾቻችን፣ የሀገር ውስጥ መረጃዎችን አጠናቀናል። በማስቀጠል ወደ ውጭ መረጃ እናልፋለን። ፑቲን ሚሳኤሎቻችንን ማንም ሊያስቆማቸው አይችልም፣ የማያዳግም እርምጃ እንወስዳለን ሲሉ ዛቱ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው የዩክሬኗን ዲኒፕሮን ያጠቃችው አዲስ ሚሳኤል በመጠቀም መሆኑን በማረጋገጥ ምዕራባውያንን አስጠንቅቀዋል። ፑቲን ማምሻውን ለመገናኛ ብዙኃን በሰጡት መግለጫ ዩክሬን ሩሲያን ለማጥቃት የአሜሪካና የብሪታንያ የረጅም ርቀት ሚሳኤሎችን መጠቀሟንም አረጋግጠዋል። የረጅም ርቀት የጦር መሳሪያዎች በጦር ሜዳ ያለውን ጨዋታ አይቀይርም ያሉት ፑቲን የሩሲያ ወታደሮች አሁንም ወደፊት እየገፉ ነው ብለዋል። ፑቲን ለምዕራባውያን ሀገራትም የማስጠንቀቂያ መልእክት ያስተላለፉ ሲሆን ማንኛውም ጠብ ጫሪ እንቅስቃሴዎች ላይ የማያዳግም እርምጃ እንወስዳለን ሲሉም ዝተዋል። ፕሬዝዳንት ፑቲን አክለውም አሜሪካ በፈረንጆቹ 2019 የተፈራረመችውን የሚሳኤል ስምምነት በመጣስ ትልቅ ስህተት ሰርታለች ሲሉም ተናግረዋል። በሩሲያ ላይ ለሚፈጸሙ ማንኛውም ጥቃት ሁሌም መልስ አለ ያሉት ፕሬዝዳንቱ ለማንኛውም ሁኔታ ዝግጁ ነን፣ የሩሲያ መልስ የመስጠት አቅም ማንም ሰው ሊጠራጠር አይገባም ብለዋል። ሩሲያ በትላንትናው ዕለት አዲስ የመካከለኛ ርቀት የባላስቲክ ሚሳኤል መጠቀሟን ያረጋገጡት ፑቲን ሚሳኤሉ በአንድ ሰከንድ ከ2.5 እስከ 3 ኪሎ ሜትር የሚከንፍ መሆኑን ጠቅሰዋል። ሩሲያ ከዚህ በኋላ ለሚፈጸሙባት ማንኛውም ጥቃት ከባድ መሳሪያ ለመጠቀም እንደምትገደድ የሚያስታወቁት ፑቲን ንጹሐን ዜጎች ላይ የሚደርሰውን ጉዳት ለመቀነስ ቅድሚያ ማስጠንቀቂያ እንደሚሰጡ አስታውቀዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ባሳለፍነው ማክሰኞ የተሻሻለውና የሩሲያን የኒውክሌር መሳሪያ አጠቃቀም የሚወስነውን ሕግ ማጽደቃቸው ይታወሳል። ሩሲያ በ2020 በይፋ ያወጣችውን የኒውክሌር ሕግ ማሻሻሏን ስትገልጽ የቆየ ሲሆን ባይደን ለኪየቭ ይሁንታ በሰጡት ማግስት ነው ፑቲን ማሻሻያውን ያጸደቁት። ማሻሻያው ኒውክሌር ያልታጠቁ ሀገራት ከታጠቁ ጋር በመተባበር በሩሲያ ላይ ጥቃት ካደረሱባት በሞስኮ ላይ የጋራ ጥቃት እንደከፈቱ ይቆጠራል የሚል ሀሳብ አካቷል። ሩሲያ የኒውክሌር መሳሪያዎችን መቼ መጠቀም እንዳለባት በግልጽ የሰፈረበት ሕግ ድንበር አቋራጭ የሚሳኤል፣ የአየርና የድሮን ጥቃት ከፈጸሙባት አውዳሚ መሳሪያዎችን መጠቀም እንደምትጀምርም የሚፈቅድ ነው። ግድግዳ ላይ በፕላስተር የተጣበቀው ሙዝ 6.2 ሚሊዮን ዶላር ተሸጠ። ማውሪዚዮ ካቴላን የተባለው ጣሊያናዊ የጥበብ ሰው በፕላስተር ከግድግዳ ያጣበቀው ሙዝ ኒውዮርክ ውስጥ በተካሄደ ጨረታ በ6.2 ሚሊዮን ዶላር ተሽጧል። ይህ ዋጋ ግድግዳ ላይ ለተጣበቀው ሙዝ መጀመሪያ ከተሰጠው ግምት በ4 እጥፍ ከፍ የሚል ነው። አጫራቹ ድርጅት ይፋ እንዳደረገው በክሪፕቶ ከረንሲ ንግድ የበለጸገው ቻይናዊ ጀስቲን ሱን የተባለ ግለሰብ ሌሎች ተጫራቾችን አሸንፎ ኮሜዲያን የተባለውን ስራ ረቡዕ ዕለት ሸምቷል። ጨረታውን ያሸነፈው ሱን በሚቀጥሉ ቀናት እኔው ራሴ ሙዙን በመብላት የዚህን ልዩ የጥበብ ማዕድ ተቋዳሽ እሆናለሁ ማለቱ ተሰምቷል። በፕላስተር የተጣበቀው ሙዝ እጅግ ውድ በሆነ ዋጋ የተሸጠ ፍራፍሬ ሆኗል። ኒውዮርክ ታይምስ እንደዘገበው በጨረታው የተሸጠው ሙዝ ከጨረታው ቀን በፊት በ0.35 ዶላር ከገበያ የተገዛ ነው። ኮሜዲያን የተባለው የጥበብ ስራ ለመጀመሪያ ጊዜ ብቅ ያለው እንደ አውሮፓውያኑ 2019 ነበረ። በወቅቱ ግድግዳ ላይ የተጣበቀው ሙዝ መነጋገሪያ ከመሆን አልፎ ጥበብ ምንድናት የሚል የበይነ መረብ ክርክር አስነስቶ እንደነበር አይዘነጋም። ከግድግዳ ጋር የተጣበቀው ሙዝ በመላው ዓለም ተዘዋውሮ ለእይታ ቀርበዋል። የተጣበቀው ሙዝ መበስበስ ሲጀምር እንዴት መቀየር እንዳለበት የሚያትት መመሪያም አብሮ ይዞራል። በፕላስተር የተጣበቀው ሙዝ ከአንድም ሁለት ጊዜ ተበልቷል።
በ2023 ይህ ሙዝ በሴኡል የጥበብ ሙዚየም ተሰቅሎ ሳለ በደቡብ ኮሪያው የጥበብ ተማሪ ከግድግዳ አውርዶ እንደበላ ይታወሳል። ሙዚየሙ በተበላው ፈንታ ሌላ ሙዝ ገዝቶ መቀየሩን የኮሪያ መገናኛ ብዙኃን ዘግበዋል። ከ4 ዓመታት በኋላ ግድግዳ ላይ በፕላስተር የተጣበቀው ሙዝ በአሜሪካዋ የባህር ዳርቻ ከተማ ማያሚ በ120 ሺህ ዶላር ተሽጧል። ይህ ከሆነ በኋላ አንድ የጥበብ ሰው ነኝ የሚል ግለሰብ ሙዙን ከግድግዳው ላይ ማንሳቱ ቁጣ ቀስቅሶ ነበረ። ነገር ግን ሙዙ በጥንቃቄ ቦታው ላይ እንዲተካ ተደርጓል። 6.2 ሚሊዮን ዶላር አውጥቶ በፕላስተር ከግድግዳ የተጣበቀው ሙዝ የገዛው የክሪፕቶ ከረንሲ ቱጃር የዲጂታል ከረንሲ ማጭበርበር ፈጽሞበታል የሚል ክስ ባለፈው ዓመት በአሜሪካ መንግስት ቀርቦበታል። ግለሰቡ የሚቀርቡትን ክሶች ሁሉ ያስተባብላል። ተመልካቾቻችን፣ ከተወዳጁ ብስራት ቴሌቪዥን የዕለቱን ህዳር 13 ቀን 2017 ዓ.ም የቀትር የመረጃ ሰዓታችን የተመለከታችሁትን ይመስል ነበረ። መረጃዎችን እያደረስኳችሁ አብሬያችሁ ቆይታ ያደረግኩትኝ ማህደር ጌቱ ከመላው የስቱዲዮ ባልደረቦች ጋር ነው። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ከልብ እያመሰገንን እኛ ከወዲሁ እናጠናቅቃለን። ነገር ግን ቀሪ የብስራት ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቀን ይሁንላችሁ።